ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 6 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ለመጅሊስ ምርጫ በሰሜናዊ ክላስተር እና ደቡባዊ ክላስተር ዝግጅት መጠናቀቁን ቦርዱ አስታወቀ። በአፍሪካ ሀገሮች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የተረከበው ኮሚሽኑ በቀጣይ በሌሎች ዓለማት አጀንዳ ማሰባሰብ እንደሚቀጥል ኮሚሽነሩ ተናገሩ። ጋና የኢስላማዊ ባንክና ፋይናንስ የቁጥጥር ማዕቀፍ በቀጣይ ዓመት አጋማሽ ይፋ ልታደርግ ነው። የሳውዲ አረቢያው የመርከብ ኩባንያ ወደ እስራኤል የጦር መሳሪያ ማጓጓዙን አስተባበለ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ለመጅሊስ ምርጫ በሰሜናዊ ክላስተር እና ደቡባዊ ክላስተር ዝግጅት መጠናቀቁን ቦርዱ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ በሳምንቱ መጨረሻ ቀናት ለሚያደርገው ምርጫ በሰሜናዊ ክላስተር እና ደቡባዊ ክላስተር ዝግጅት መጠናቀቁን የቦርዱ ምርጫ አስፈጻሚ አባላት ለሚንበር ቲቪ ተናግረዋል። በምርጫው ሲዳማ፣ ጋምቤላ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልልን ያቀፈው የደቡባዊ ክላስተር በስሩ በሚገኙት 27 ዞኖች ውስጥ በሚገኙ መስጂዶች በተቀመጠው የጊዜ ሰሌዳ መሰረት የምዝገባና ሹራ ሂደት መጠናቀቁን የቦርዱ አባል አቶ ኢብራሂም ከማል ተናግረዋል።
በአጠቃላይ በእነዚህ በደቡብ ክላስተር እየተካሄደ ያለው የ2017 የምርጫ ሂደት በጣም በጥሩ ሁኔታ እየተከናወነ ይገኛል። በአጠቃላይ በእነዚህ አራቱ ክልሎች ላይ ያሉን የዞን ብዛቶች ወደ 27 ናቸው። በዚሁም ደግሞ የወረዳ ብዛት ወደ 156 ነው። በአጠቃላይ ያሉን መስጊዶች ብዛት ወደ 1218 መስጊዶች አሉን። ግን በሁሉም ክልል በእነዚህም በአራቱም ክልሎች የምርጫው ሂደት በጥሩ ሁኔታ እየተካሄደ ነው። ባለፈው ከነሐሴ ወይም ሐምሌ 30 ጀምሮ እስከ 4 የሹራ ተግባራት የምናከናውንባቸው ቀናቶች ነበሩ። በዚህ ጊዜ ሁሉም ክላስተሮች በተሰጣቸው በክላስተራቸው ወይንም በተመደቡበት የዘርፍ ማለት ነው። ቢያንስ ወደኛ በዚህ በ2017 ምርጫ ላይ ወደ 4 ዘርፎች አሉን፣ ወደ 5 ዘርፎች አሉን ዑለማውን ጨምሮ። ስለዚህ ሁሉም በየዘርፉ ተሰብስቦ ስለ ምርጫ ምንነትና ስለ ምርጫ አስፈላጊነት፣ ስለ ምርጫ ጥቅም እንደዚሁም ደግሞ የመስጂዱን ወክለው የሚሄዱ ሰዎች ማን መሆን አለባቸው የሚለውን በውይይት የሹራ ጊዜ ላይ ከሰሯቸው ስራዎች ዋነኞቹ እነዚህ ናቸው።
በክልሎቹ የፊታችን ጁምዓ ነሐሴ 9 2017 በዑለሞች ዘርፍ ምርጫው እንደሚካሄድም ቦርዱ አስታውቋል። በዚህ ምርጫ የአካባቢው ሙስሊም ህብረተሰብ እንዲሳተፍ ጥሪ ቀርቧል።
ለዚህ ጁምዓ ዕለት ያው የመጀመሪያው የዑለማዎችን ምርጫ እናካሄዳለን። ስለዚህ ዑለማዎች መስጊድ ላይ እንደ ባለፈው በሰጠነው አቅጣጫ መሰረት የዓሊምነት ምልመላ ተካሂዷል። አሊም የሆኑ ብቃት ያላቸውን ሰዎች የምንመለምልበትን ሂደት አካሂደናል። ስለዚህ አሊሞቹ ከተመለመሉ በኋላ በደረጃቸው የመካከለኛ፣ ከፍተኛና እንደዚሁም ጀማሪ አሊሞች ተለይተው ወደ ወረዳ የሚሄዱበት ስርዓት ነው የምናካሄደው። ስለዚህ ምርጫው በአጠቃላይ የወረዳ ነዋሪዎች ምርጫ ነው የምናካሄደው። ለዛ ደግሞ እንደ ጣቢያነት የምንጠቀመው መስጂድ ነው። ስለዚህ የወረዳው ነዋሪዎች በተመዘገቡበት መስጊድ በመሄድ ያው በእነሱ ተሳትፎ በእነሱ ውክልና የተሻለ የአመራር ብቃት ያለው ተቋም በሙስሊሙ ማህበረሰብ አንድነት የሚያምን፣ ህብረት የሚያምን፣ በተቋም ግንባታ ላይ የራሱን አስተዋጽኦ የሚያደርግና የተረጋጋ ተቋም እንዲኖር የተሻለ አስተዋጽኦ ያደርጋል የሚለውን አካል የሚያመጣበት ሂደት ስለሆነ በዚህ ሂደት ላይ እንዲሳተፍ ያው በእኛ በኩል ጥሪ እናደርጋለን።
በተመሳሳይ ሰሜናዊ ክላስተር በሚያቅፋቸው አማራ፣ አፋርና ቤኒሻንጉል ክልሎች ለምርጫው ዝግጅት መጠናቀቁን የክላስተሩ አስተባባሪ ኡስታዝ ጣሂር ማህበረቢ ለሚንበር ቲቪ ተናግረዋል። በዚህ ክላስተር ተካቶ የነበረው የትግራይ ክልል ምርጫ እንዲራዘም መደረጉንም ጠቁመዋል።
በአማራ ክልል፣ በትግራይ ክልል፣ በአፋርና በቤንሻንጉል እስከ መስጊድ ድረስ ሁሉም ነገር ተደራጅቶ ያው በሶስት ክልሎች ተመዝጋቢ ተመዝግበው በትግራይ ክልል ባለው የሰላም ጉዳይ ላይ extend አድርገነዋል። እሱ በሌሎች ጋር ግን በጥሩ ሁኔታ ሄደዋል ብለን ነው በደረሰን ሪፖርት መሰረት የአጠቃላይ ሪፖርትም እየደረሰን አሁን ያለው።
ከክልሎች መካከል በተለይ በአማራ ክልል አንዳንድ ችግሮች ገጥመው ነበር ያሉት አስተባባሪው ችግሩ መፈታቱን በመግለጽ የፊታችን ጁማ ለሚካሄደው የዑለሞች ዘርፍ ምርጫ ህብረተሰቡ እንዲሳተፍ ጥሪ አቅርበዋል።
አማራ ክልል አንዳንድ እንትኖች እነዚህ የዑለማዎች የዚህ የምርጫ አስፈጻሚዎች ላይ ቅሬታ አለን ብለው አቤቱታ ስላቀረቡ ያው አስፈላጊ ተደርጎ ሽማግሌ ተቋቁሞ ያለውን ችግር ለመፍታት ተኪደዋል። ይሄ ነው አጋጥመን የነበረ እንጂ ሌላ ብዙ ያጋጠመን ችግሮች የሉም። ምርጫ ታሪካዊ ምርጫ ነው። ሙስሊሙ ማህበረሰብ በሙሉ በነቂስ ወጥቶ የተመዘገበ መራጭ የተመዘገበውን በሙሉ ወጥቶ መሪዎች ራሱ ያው መሪዎቹ ራሱ ነው የሚጠቁመው፣ ራሱ ጠቁሞ መምራት የሚችሉ በየዘርፋቸው ለዚህ ኡማ ወደፊት ማሻገር የሚችሉና ጠንካራ ተቋም መመስረት የሚችሉ መሪዎቻቸውን እንዲመርጡና ንቁ ተሳትፎ እንዲያደርጉ ነው መልእክት የማስተላለፍ እንፈልጋለን።
በመጅሊስ ምርጫ በሰሜን ክላስተር በአማራና ቤኒሻንጉል ክልሎች የምርጫው ምዝገባ ሂደት ለሁለት ጊዜ መራዘሙ ይታወቃል። በክልሎቹ የመጅሊስ ምርጫ ምዝገባ ሂደቱ ተራዝሞ የነበረው በምርጫ አስፈጻሚ ቦርድ አለመግባባት ምዝገባ የተቋረጠ መሆኑ፣ የቁሳቁስ ስርጭት በጊዜ ባለመድረሱና በዚህ ሳቢያ የስልጠናና የግንዛቤ ማስጨበጫ ስራ በወቅቱ አለመሰጠቱ ናቸው። በአፍሪካ ሀገሮች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የተረከበው ኮሚሽኑ በቀጣይ በሌሎች ዓለማት አጀንዳ ማሰባሰቡን እንደሚቀጥል ኮሚሽነሩ ተናገሩ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሚመሩት ኮሚሽን በአፍሪካ ሀገሮች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የተረከበው ኮሚሽኑ በቀጣይ በሌሎች ዓለማት አጀንዳ ማሰባሰቡን እንደሚቀጥል የተናገሩት ሂደቱን በተመለከተ በሰጡት ማብራሪያ ነው። ዋና ኮሚሽነሩ ባለፉት ጊዜያት በአፍሪካ ግብፅን ጀምሮ በአህጉሩ የተለያዩ ሀገሮች ከሚኖሩ ኢትዮጵያውያን ጋር በበይነ መረብ ውይይት መከናወኑን በመግለጽ በዚህም በርካታ አጀንዳዎች ተሰብስበዋል ብለዋል። በቀጣይም አጀንዳ ባልተሰበሰበባቸው ሀገሮች የሚኖረው ግንኙነት እንደሚቀጥል ጠቁመዋል።
በቅርቡ በአፍሪካ ጋር ባደረገው ግንኙነት በርካታ የሆኑ ወገኖቻችን ከግብፅ ጀምሮ እስከ ደቡብ አፍሪካ እንግዲህ ቦትስዋናንም ኬንያንም ምዕራቡንም ምስራቁንም አፍሪካ ውስጥ ያሉትን ወገኖቻችንን ጨምሮ ወደዚህ ወደ virtual ግንኙነቱ በመግባት ውይይት ካደረግን በኋላ አጀንዳዎቻችን እየሰጡ ነው ያለው። ብዙ አጀንዳዎች ተሰብስበዋል። የአፍሪካ engagement የሚቀጥል ነው የሚሆነው።
ኮሚሽኑ በበይነ መረብ የሚያደርገውን አጀንዳ ማሰባሰብ ከአፍሪካ ውጪ በሌሎች አህጉራት እንደሚቀጥል አስረድተዋል። ከዚሁ ጋር አያይዘው በውስን ሀገሮች የኮሚሽኑ ኮሚሽነሮች በአካል በመገኘት አጀንዳ ያሰባስባሉ ብለዋል። ከእነዚህ ሀገሮች መካከል አሜሪካን ጠቅሰዋል።
በተመሳሳይም ወደ አውሮፓ፣ እስያና ወደ ትራንስ አትላንቲክ ወደ አሜሪካም ተመሳሳይ የ virtual ስራዎች ወይም ደግሞ የበይነ መረብ ግንኙነቶች ይደረጋሉ። እንግዲህ ከዚህ በተጨማሪ የተወሰኑ ቦታዎች ቢያንስ symbolic ወይም ተምሳሌታዊ በሆነ መንገድ ኮሚሽነሮች ሄደው ገጽ ለገጽ በመገናኘት አጀንዳዎችን መሰብሰብ ጀምረዋል። እንግዲህ የመጀመሪያው በቅርቡ ፕሪቶሪያ ላይ ደቡብ አፍሪካ የተደረገው ነው። ስለዚህ ኮሚሽነሮች ወደዛ በመሄድ እዛ ካሉ ማህበረሰብ እንዲያውም ከደቡብ አፍሪካ ብቻ እንኳን ሳይሆን ከአጎራባች ሀገሮችን በመምጣት ስብሰባ በማካሄድ አጀንዳዎቻቸውን እጅግ መሰረታዊ ሀገራዊ ፋይዳ አላቸው የሚሏቸውን አጀንዳዎች ለኮሚሽነሮቻችን አስረክበዋል። እንግዲህ በቀጣዮቹ አንድና ሁለት ቀናት ኮሚሽነሮቹ አጀንዳውን አምጥተው ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ያስረክባሉ ማለት ነው። ተመሳሳይ ስራዎች በአሜሪካ፣ አሜሪካ ደግሞ እንግዲህ ሰፊ ነው። አሜሪካ ብዙ ወገኖቻችን እዛ ይኖራሉ።
በሌሎች የአውሮፓ ሀገሮችም አጀንዳ ማሰባሰቡ እንደሚቀጥል የተናገሩት ፕሮፌሰር መስፍን በሂደቱ ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሳተፉ ጥሪ አቅርበዋል።
ቀጣይነት እንግዲህ የሚካሄደው ደግሞ ወደ ካናዳ ነው። ካናዳ ቶሮንቶ ላይ ተመሳሳይ ስራዎች ይሰራሉ። በቀጣይነት ዩናይትድ ኪንግደም ለንደን ላይ፣ ከዚያ ቀጥሎ ደግሞ በስዊድን ስቶክሆልም ላይ ተመሳሳይ ስራዎች ይሰራሉ። እንግዲህ መላው ኢትዮጵያውያን፣ በውጭ ያላችሁ ኢትዮጵያውያን ሀገራዊ ምክክር ኮሚሽኑን፣ ኮሚሽነሮቹና ሰራተኞቹን፣ ኤክስፐርቶቹን ጨምሮ የምጠይቀው ነገር ምንድን ነው? ይሄ ሀገራዊ አጀንዳን የምንሰበስብበት ነው። ኢትዮጵያ ሀገራዊ ምክክር ኮሚሽን ለማንም ሳይወግን የሚወግነው ለሁለት ወገኖች ብቻ ነው። አንደኛው እስኪነካ ድረስ ለምንተዳደርበት ህገ መንግስት፣ ሁለተኛው ደግሞ ለሀገራችን እና ዋናው ለሀገራችን ኢትዮጵያ ነው። በተረፈ ግን ሁሉንም ማህበረሰቦች፣ ሃይማኖቶች፣ ወጣት፣ ወንድ፣ አካል ጉዳተኛ፣ ሴት፣ አርብቶ አደር፣ አርሶ አደር ሳንል ሁላችንም ከሁላችንም የሚሰበሰቡት አጀንዳዎች በሁላችንም ተወካዮች አማካኝነት ቁጥር ወደ 4000 ገደማ የሚሆነውን እናንተንም በውጭ የምትኖሩ ኢትዮጵያውያንን ጨምሮ በጋራ ተነጥረው በወጡ አጀንዳዎች ላይ በመነሳት በጋራ የምንመክርበት አካሄድ ይኖረናል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከትግራይ ክልል በስተቀር በኢትዮጵያ ሁሉም አካባቢዎች አጀንዳ ማሰባሰቡን ማስታወቁ የሚታወስ ነው። የአዲስ አበባ ፖሊስ ማህበራዊ ሚዲያን በመጠቀም የመዲናዋን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎችን አልታገስም አለ። የአዲስ አበባ ፖሊስ ጠቅላይ መምሪያ ማህበራዊ ሚዲያን በመጠቀም የመዲናዋን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎችን አልታገስም ሲል ያሳወቀው በዛሬው ዕለት ባወጣው መግለጫ ነው። ፖሊስ በመግለጫው ሰሞኑን በማህበራዊ ሚዲያ ቲክቶክ የተባለውን መድረክ በመጠቀም የአዲስ አበባን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ ይንቀሳቀሳሉ ባሏቸው ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረገ እንደሆነም አስታውቋል። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ አምስት ግለሰቦችን በቁጥጥር ስር ማዋሉንም ገልጸዋል። መድረኩን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩትና በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙት መካከል ብሩክ ተስፋዬ አራያ የሚባል ግለሰብን ጠቅሷል። ግለሰቡ ላይ ክስ መመስረቱን የገለጸው ፖሊስ በፍርድ ቤት የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት በታህሳስ ወር በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ብለዋል። ተከሳሹ ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር አሁንም እየተፈለገ መሆኑን አስታውቋል። እንደዚህ አይነት ድርጊቶች የመዲናችንን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ሲል የገለጻቸው ላይ ህጋዊ እርምጃ እንደሚወስድ አስጠንቅቋል። ቀጥለናል። ጋና የኢስላማዊ ባንክና ፋይናንስ የቁጥጥር ማዕቀፍ በቀጣይ ዓመት አጋማሽ ይፋ ልታደርግ ነው። የምዕራብ አፍሪካዊቷ ሀገር ጋና የመጀመሪያውን አጠቃላይ የኢስላማዊ ባንክና ፋይናንስ የቁጥጥር ማዕቀፍ ከቀጣይ ዓመት ጥር ወር በፊት ይፋ ለማድረግ በዝግጅት ላይ እንደምትገኝ የሀገሪቱ ባለስልጣናት ተናግረዋል። ሀገሪቱ በዘርፉ የቁጥጥር ማዕቀፍ ይፋ ልታደርግ መሆኑን የጋና ማዕከላዊ ባንክ አማካሪ ጆን ጋርቲች ጋቲ ለኢስላሚክ ፋይናንስ ኒውስ ገልጸዋል። ይፋ የሚደረገው የቁጥጥር ማዕቀፍ በኢስላማዊ ባንክና ፋይናንስ ውስጥ ሁሉን አቀፍ አሰራር ለመዘርጋት እንደሚያግዝ የተናገሩት አማካሪው እርምጃው ለሀገር ውስጥና የውጭ ባለሀብቶች በዘርፉ አዳዲስ እድሎችን ይከፍታል ሲሉ አስረድተዋል። የኢስላማዊ ባንክና ፋይናንስ የቁጥጥር ማዕቀፍ ይፋ ለማድረግ ዝግጅት ላይ በምትገኘው ጋና እንደ አውሮፓውያኖቹ አቆጣጠር በ2021 በተደረገው የሕዝብ ቆጠራ መሰረት ከአጠቃላይ ሕዝብ ውስጥ 19.9% ሙስሊም ነዋሪዎችን ይዛለች። በባንክ አጠቃቀም ረገድ ከጠቅላላው ሕዝብ 42% ከአገልግሎቱ ውጪ መሆኑ ይነገራል። ሀገሪቱ ከሸሪዓ ተስማሚ የባንክ አሰራር ተግባራዊ ማድረጓ ከባንክ አገልግሎት ከራቀው መካከል ከፊሉን ሊመልስ ይችላል በሚል በጋና ኢኮኖሚ ላይ የሚጽፉ ሲከራከሩ ቆይተዋል። በምዕራብ አፍሪካ ናይጄሪያ የኢስላማዊ ፋይናንስን ተግባራዊ ካደረጉ ሀገሮች ተርታ ትመደባለች። ናይጄሪያ ዘርፉን በይፋ ካስጀመረች በኋላ በተለይ የውጭ ቀጥተኛ ኢንቨስትመንትን ከመካከለኛው ምስራቅና ከእስያ ገበያዎች መሳብ ችላለች። የጋና ውሳኔ ተመሳሳይ የኢኮኖሚ ትሩፋት ሊያስገኝ እንደሚችል የሚናገሩ አሉ። በዓለማችን በርካታ ሀገሮች ውስጥ ስኬታማ መሆኑ በተረጋገጠው ኢስላማዊ ፋይናንስ በ2 ዓመት ጊዜ ውስጥ ሶስቱ የአፍሪካ ትልልቅ ኢኮኖሚዎች ማለትም ናይጄሪያ፣ ግብጽና ደቡብ አፍሪካ በሱኩክ 3.045 ቢሊዮን ዶላር ማሰባሰብ ያስቻለ መሆኑን ይፋዊ ሪፖርቶች ያመለክታሉ። በሌላ በኩል በኢትዮጵያ የፋይናንስ ገበያ ከሸሪያ ጋር ተስማሚ የባንክ አገልግሎት የሚሰጡ አራት ባንኮች በስራ ላይ እንደሚገኙ ይታወቃል። በኢትዮጵያ የመጀመሪያው ወለድ አልባ የኢንሹራንስ አገልግሎት ሰጪ አማና ኢንሹራንስ በ4 ወራት ውስጥ ስራ የመጀመር እቅድ እንዳለው መስራቾቹ በዚህ ሳምንት ተናግረዋል። በአንጻሩ ብቸኛው የሀገሪቱ የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ የመጀመሪያውን ከወለድ ነጻ ቦንድ ሱኩክ ስራ ላይ በመዋል ለኢንቨስትመንት የሚሆን ሀብት ለማሰባሰብ መዘጋጀቱን ከወለድ ነጻ የባንክ አገልግሎት ባስጀመረበት መስከረም 2016 ያሳወቀ ቢሆንም እስካሁን ድረስ ተግባራዊ አልተደረገም። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ለመጅሊስ ምርጫ በሰሜናዊ ክላስተርና ደቡባዊ ክላስተር ዝግጅት መጠናቀቁን ቦርዱ አስታወቀ። ከቆይታ በኋላ የሳውዲ አረቢያው የመርከብ ኩባንያ ወደ እስራኤል የጦር መሳሪያ ማጓጓዙን አስተባብሏል። በዝርዝር እንመለስበታለን። ይጠብቁን። አሜሪካና ቻይና ተጨማሪ ታሪፍን ለማስወገድ የንግድ ስምምነት ቀነ ገደባቸውን አራዘሙ። የዓለማችን ግዙፍ ኢኮኖሚ ባለቤት የሆኑት አሜሪካና ቻይና የታሪፍ ጭማሪው ተግባራዊ መሆን ከመጀመሩ ከሰዓታት በፊት የንግድ ስምምነታቸውን እስከ ህዳር 10 ድረስ ማራዘማቸው ታውቋል። ሁለቱ ሀገራት በጋራ ባወጡት መግለጫ በጥር ወር መጀመሪያ ላይ እያንዳንዳቸው በሚያስገቧቸው ምርቶች ላይ የሶስት አሃዝ ታሪፍ ለመጣል ያስተላለፉትን ውሳኔ ለተጨማሪ 90 ቀናት ማራዘማቸውን አስታውቀዋል። ሁለቱ ሀገራት ባለፈው ወር ያጠናቀቁትን ውይይት ገንቢ ብለውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታሪፍ ስምምነቱን ለማራዘም ፕሬዝዳንታዊ ትዕዛዝ ፈርመዋል። በዚህ ስምምነት መሰረት የዋሽንግተን በቻይና ምርቶች ላይ ለመጣል አቅዳው የነበረው የ145% ታሪፍ እንዲሁም በምላሹ ቤጂንግ በአሜሪካ ምርቶች ላይ የ125% ታሪፍ ለመጣል የያዘችውን እቅድ ለጊዜው እንዲዘገይ ማድረጋቸውን የቢቢሲ ዘገባ ያመለክታል። በስምምነቱ መሰረት አሜሪካ ከቻይና በሚገቡ ምርቶች ላይ 30% ታሪፍ የጣለች ሲሆን ቻይና ግን በአሜሪካ ምርቶች ላይ የ10% ታሪፍ ብቻ ጥላለች። የተራዘመው ስምምነት በሀገራቱ መካከል ያለውን የንግድ ሚዛን መዛባት ለመፍታትና ፍትሐዊ ያልሆነ የንግድ ልምዶች ላይ ለሚደረገው ድርድር ተጨማሪ ጊዜ ይሰጣል ሲል ዋይት ሀውስ ገልጿል። እንደ አውሮፓውያኖቹ አቆጣጠር በ2024 አሜሪካ ከማንኛውም የንግድ አጋሯ አካላት የበለጠ ከቻይና ጋር ወደ 300 ቢሊዮን ዶላር የሚጠጋ የንግድ ጉድለት እንዳላት ተጠቅሷል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ በቻይናና በዩናይትድ ስቴትስ መካከል ሁለቱም ሀገራት የሚያሸንፉበት ትብብር ትክክለኛው መንገድ ነው፣ መጨቆንና ማገድ የትም አያደርስም ብለዋል። በመግለጫው ላይ ቻይና አሜሪካ ያላትን ምክንያታዊ ያልሆነ የንግድ እገዳ እንድታነሳ፣ በሁለቱም በኩል ኩባንያዎችን ተጠቃሚ ለማድረግና የዓለም ሰሚኮንዳክተር ምርቶችን መረጋጋትን ለማስጠበቅ በጋራ እንድትሰራ ጠይቃለች። በአሜሪካና በቻይና መካከል ያለው የንግድ ውዝግብ በሚያዝያ ወር ከፍተኛ ደረጃ ላይ ደርሶ እንደነበር ዘገባው አስታውሷል። ህንድ የእስራኤልን ኢኮኖሚ ለመደገፍ በሚል ፍልስጤማውያንን የሚተኩ ከ20 ሺህ በላይ ሰራተኞችን መላኳ ተጋለጠ። ህንድ የእስራኤልን ኢኮኖሚ ለመደገፍ በሚል ፍልስጤማውያንን የሚተኩ ከ20 ሺህ በላይ ሰራተኞችን መላኳ የተጋለጠው ባለፈው ሳምንት በህንድ ፓርላማ በህግ አውጪዎች በተዘጋጀው የጥያቄና መልስ ወቅት ነው። በወቅቱ በቀረበው ማብራሪያ እንደተጠቀሰው በ2 ዓመት ከመንፈቅ ጊዜ ውስጥ ህንድ ቢያንስ ከ20 ሺህ ሰራተኞችን ወደ እስራኤል በመላክ ፍልስጤማውያንን እንዲተኩ አድርጋለች። ህንድ እስራኤል በጋዛ የምትፈጽመው ጥቃት በጀመረበት ወቅት ሰራተኞቿን ወደ ስፍራው መላኳ በጋዛ ጦርነት ምክንያት የእስራኤል ኢኮኖሚ እንዳይጎዳ የተደረገ ድጋፍ መሆኑ መጋለጡን ሚድል ኢስት አይ ዘግቧል። ኒው ዴልሂ በቴል አቪቭ የሚገኙ ፍልስጤማውያንን በመተካት የእስራኤል ኢኮኖሚን ለማስቀጠል ሰራተኞችን መላኳ የተጋለጠው እስራኤል በጋዛ በምትፈጽመው የቦምብ ጥቃት የሚደርስባት ዓለም አቀፍ መገለል እየጨመረ በመጣበት ወቅት ነው። ህንድ ወደ እስራኤል ከላከቻቸው ሰራተኞች ውስጥ 6730 በግንባታው ዘርፍ ሲሆን 44ቱ አጋዥ እና ድጋፍ ሰጪ መሆናቸው ተገልጿል። ይህ የተፈጸመው ህንድና እስራኤል ከ2 ዓመት በፊት በተፈራረሙት የሁለትዮሽ ስምምነት መሰረት መሆኑን ዘገባው አክሏል። በህንድ መንግስት ይፋ በተደረገው ሪፖርት ህንድ እስራኤል በጋዛ በከፈተችው መጠነ ሰፊ ጦርነት ኢኮኖሚዋ እንዳይጎዳ የተጫወተችው ሚና ቁልፍ ነው ብለዋለች። ህንድ ለእስራኤል ባላት ወገንተኝነት ወደ ቴል አቪቭ ከላከቻቸው ከ20 ሺህ በላይ የኮንስትራክሽን እና ድጋፍ ሰጪ ሰራተኞች በተጨማሪ የኢንፎርሜሽን ቴክኖሎጂ ባለሙያዎችም ይገኙበታል። እስራኤል በጋዛ መጠነ ሰፊ ወረራ ከከፈተች ወዲህ ከ70 ሺህ በላይ ፍልስጤማውያን ከስራቸው መፈናቀላቸውን ዘገባው ጠቅሷል። የሳውዲ አረቢያው የመርከብ ኩባንያ ወደ እስራኤል የጦር መሳሪያ አጓጉዟል መባሉን አስተባበለ። የሳውዲ አረቢያው ብሔራዊ የመርከብ ኩባንያ ባህሪ ማስተባበያውን የሰጠው ወደ እስራኤል የጦር መሳሪያ በማጓጓዝ ላይ ተሳትፎ እንዳለው የሚገልጹ ዘገባዎች መሰራጨታቸውን ተከትሎ ነው። ባህሪ ሰኞ ዕለት በድረገጹ ላይ ባወጣው መግለጫ የቀረቡት ክሶች ሙሉ በሙሉ ሀሰተኛና ምንም ጥቅም የሌላቸው ናቸው ሲል አጣጥሎታል። የሳውዲው ኩባንያ ማስተባበያ የመጣው የጣሊያን መገናኛ ብዙሃን የጄኖዋ ወደብ ሰራተኞች ከአሜሪካ ወደ እስራኤል የሚጓጓዝ የጦር መሳሪያ የጫነችን ባህሪ በመባል የምትጠራ የሳዑዲ መርከብ አስቁመዋል የሚል ዘገባ ማሰራጨታቸው ነው። ይሁን እንጂ ኩባንያው በማስተባበያው ሳዑዲ አረቢያ በፍልስጤም ጉዳይ ያወጣችውን ፖሊሲ እንዲሁም የባህር ትራንስፖርትን የሚመለከቱ ሁሉንም የሀገር ውስጥና ዓለም አቀፍ ሕጎች እና ደንቦችን ሙሉ በሙሉ ተፈጻሚ ለማድረግ ቁርጠኛ መሆኗን አጽንኦት ሰጥቷል። ባህሪ በመግለጫው ወደ እስራኤል በተደረገ በየትኛውም ጭነት ላይ አልተሳተፍኩም ብሏል። አክሎም በሁሉም ተግባራት የተቀመጡ ደንቦች መሟላታቸውን ለማረጋገጥ ድርጅቱ ለጥብቅ ቁጥጥርና ግልጽ የግምገማ አሰራሮች ተገዢ መሆኑንም አስፍሯል። በተጨማሪም ኩባንያው መልካም ስሙን ሊጎዱ ወይም ፖሊሲዎቹን በተሳሳተ መንገድ ሊያቀርቡ የሚችሉ ማናቸውንም ጉዳዮች በተመለከተ ሕጋዊ እርምጃ ለመውሰድ ዝግጁ መሆኑን ገልጸዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።